ዛሬም እንደዚሁ ነው። በክርስቶስ ጉዳይ ላይ ስንከሰስ ብዙ ክሶች አሉብን። መናፍቅ ነው፣ እንደዚህ ነው፣ ስርዓት አበላሽቷል፣ እንደዚህ ብሎ ተናግሯል፣ እንደዚህ ብሎ ተናግሯል፣ ስርዓት አያስፈልግም ብሏል ሊሉ ይችላሉ ሰዎች። ይህንን ለማስተካከል ደግሞ እኛ የራሳችንን ድራማ አቀናብረን ሰው ፊት ልንቀርብ እንችላለን። ትርፉ ውርደት ነው። እውነተኛው ሰው ሆኖ መኖር ያስፈልጋል። እንዳየነው ጳውሎስ በአገልግሎቱ የሙሴን ሕግ ሲነቅፍና ሲቃወም አላየንም። ነገር ግን በሐሰት ነው የሚከሰሰው። ሰው ለመክሰስ ከፈለገ ምንም ነገር ይላል፣ ምንም ነገር። እና የመስዋዕቱን አገልግሎት እንዲያስቀጥል ነው። ክርስቶስ የተሰዋላቸው ሰዎች ናቸው። የክርስቶስ ደም በመስቀል ላይ ፈሶላቸዋል። እነዚህ የዋኖስ ደም አያስፈልጋቸውም፣ የበጎች ደም አያስፈልጋቸውም። ግን ምን ያህል የሰው ምክር ወደኋላ እንደሚጎትት አያችሁ። ልክ ያልሆነ ምክር፣ መስቀሉን የመሸሽ ምክር እና ዋኖስ ደም እንዲያቀርቡ ነው የተመከሩት ማለት ነው። እና እነዛ ክርስቲያኖች ይህን እንዲያደርጉ ጳውሎስ ይህን ኃላፊነት እንዲወስድ አደረጉ። አንተ ራስህ ደግሞ ሕጉን የጠበቅህ በስርዓት እንደምትመላለስ ያውቃሉ። አሁን እነሱ ፊት ሞገስ ለማግኘት ነው ጥረቱ፣ ሰንሰለቱ እንዲላላ ነው። ሶሎሞን በራስህ ማስተዋል አትደገፍ ያለውን ቃል የሚቃረን ምክር አመጡ። ምክሩ የፍቅር ምክር ነው። ግን አንዳንድ ጊዜ በፍቅር ውስጥ ስህተት እንዳለ፣ በፍቅር ምክር ውስጥ፣ በፍቅር ሐሳብ ውስጥ ቢሆን በመንፈስ ካልታየ ስህተት እንዳለ ማሳያ ነው። አምነው ስለነበሩ አሕዛብ ግን ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ነፍሳቸውን እንዲጠብቁ ፈርደን እኛ ጽፈንላቸዋል። አሁን እንዲታረግ የምናዝ ይሄንን ወደ ሙሴ ሕግ እንድንመለስ ሳይሆን ለአሕዛብ ያልነውን ውሳኔ ዛሬም አንለውጥም። አሕዛብ እንዲገረዙ ግድ አንልም። እንደተባለው ከደም ከጣዖት ከሞተ ነገር ከመብላት እንዲከለከሉ ያዘዝነው ትእዛዝ አይለወጥም። ግን በአይሁድ ከሳሾች ፊት ሞገስ እንዲኖረው እንዳሰቡ ነው የሚያሳየው። በዛም ጊዜ ጳውሎስ ሰዎችን ይዞ በማግስቱ ከእነርሱ ጋር እየነጻ መንጻታቸውን የሚፈጽሙበትን ቀን አስታውቆ ወደ መቅደስ ገባ። በዚያም ቀን ስለ እያንዳንዳቸው መስዋዕትን አቀረበ። መስዋዕት እንዲቀርብላቸው የተናገረ ጳውሎስ ነው። ወደ ካህናት አለቃ ሄዶ ታዋቂ ሰው ነው ጳውሎስ። በመቅደሱ አካባቢ በጣም ስመኛ የነበረ ነው። አሁን የሚያሳድደውን ኢየሱስን አምኖ ያገለገለ እንዳለ ያውቃሉ። ገብቶ ለካህናቱ ይህን ተናገረ። አራት ሰዎች አሉ ስለት ያለባቸው፣ አብረናቸው እንንጻ ብለው በኦሪቱ ስርዓት በዛ በመሰዊያው ፊት ጸጉራቸውን ተላጭተው ያን ስነ ስርዓት እያከናወኑ ነው። ስለዚህ መስዋዕቱ የበጉ መስዋዕት ቀረበላቸው። ትልቁ ስህተት ነው ይሄ። የክርስቶስ ደም የፈሰሰላቸው ሰዎች የበግ መስዋዕት ያስፈልጋቸው ነበር። አሁንም ዛሬ እኛ በበግ መስዋዕት አይደለም የምንቀደሰው። ያ አገልግሎት ግን በክርስቶስ ደም ተተክቷል ዛሬ። እና ቁጥር 27 ላይ ነው የምንገኘው። አስገራሚ ነው ይሄ። አሁን ትልቁ ጳውሎስ ቤተ መቅደስ ገብቶ የበጎች ደም እንዲሰዋ ማድረጉ ትልቅ እና አስገራሚ ነገር ነው። እስቲ ውጤቱን እንመልከተው። እግዚአብሔር በዚህ ጉዳይ ይስማማል ወይ? ይህስ ጉዳይ መፍትሄ ያመጣል ወይ? በትክክል በአይሁድ ፊት ሞገስ ይሰጠዋል ወይ ጳውሎስን? ምን ያህል ነው በሰው ፊት ተጨንቀን በሰው ፊት ጻድቅ ለመሆን ከእውነት መንገድ ወጥተን በመኖራችን ምንድን ነው የምንጠቀመው? እንጠቀማለን ወይ የሚለውን የምናይበት ምዕራፍ ነው። ሰባቱም ቀን ይፈጸም ዘንድ ሲቀርብ ከእስያ የመጡ አይሁድ በመቅደስ አይተውት ሕዝብን ሁሉ አወኩ። የእስራኤል ሰዎች ሆይ እርዱን፣ ሕዝብንም ሕግንም ይህንንም ስፍራ ሲቃወም ሰውን ሁሉ በየስፍራው የሚያስተምረው ሰው ይህ ነው። ጨምሮም የግሪክን ሰዎች ደግሞ ወደ መቅደስ አግብቶ ይህችን የተቀደሰ ስፍራ አርክሷል ብለው እየጮሁ እጃቸውን ጫኑበት። ሰባቱ ቀን ሳይፈጸም የተወሰኑ ቀናት ተቀምጠዋል። መሀል ላይ ከእስያ የመጡ አይሁዶች አሉ። ለበዓለ ሃምሳ ለፋሲካ በዓል ተሰብስበው መጥተዋል። በእስያ በቤሪያ በኤፌሶን በተለያየ ሀገር ሲቃወሙት የነበሩ አይሁዶች ናቸው። አሁን እዚህ ሲያዩት ጮሁ። ምንድን ነው ያሉት? የሙሴን ሕግ ይህን ቦታ መቅደሱን በአጠቃላይ እምነታችንን ሲቃወም የነበረና ሲያረክስ የነበረ ሰው ዛሬ መቅደሳችን ውስጥ ገብቷልና አግዙን ብለው የሀገሪቱን የከተማይቱን የኢየሩሳሌምን ሰዎች አንቀሳቀሱ። ሆ ብለው መጡ። እጃቸውን ጫኑበት ማለት የያዙት መቅደሱ ውስጠኛው ክፍል አይሁዳውያን ብቻ የሚገቡበት የውስጠኛው ክፍል አለ። ከዛ ውጪ ሌላ ያልተገረዘ አይገባም። ይሁዲ እንኳን ቢሆን በእምነቱ አይገባም። እዛ ውስጥ ገብቶ ከተገኘ ይገደላል። ውስጠኛው ክፍል ነበር ጳውሎስ። ከዛኛው ከውስጠኛው ክፍል ሰዎች እየተንጫጩ እያወኩ ጳውሎስን ያዙት። አያችሁ፣ የነ ያዕቆብ ምክር ምንም እንደማይሰራ ያሳያል። እና የሰው ምክር ምንም፣ እግዚአብሔር ሲመክር ነው የሚሻል። እግዚአብሔር ሲያተርፍ አይተናል። በተለያየ ቦታ በኤፌሶን፣ በቤሪያ እንዴት አድርጎ ጳውሎስ እንዳተረፈው አይተናል። ይሄኛው ግን እግዚአብሔር ስላለ ሰው ስላለ ባለው ጥበብ አልተረፈም። ጳውሎስ ታሰረ፣ ተያዘ። በፊት የኤፌሶኑን ጥሮፊሞስን ከእርሱ ጋር በከተማ አይተውት ነበርና ጳውሎስም ወደ መቅደስ ያገባው መስሏቸው ነው። ከተማ ሁሉ ታወከ፣ ሕዝቡ ሁሉ ተሰበሰቡ። ጳውሎስንም ይዘው ከመቅደስ ውጭ ጎተቱት። ወዲያውም ደጆች ተዘጉ። አሁን አይታችኋል። በኤፌሶን የነበረውን ጥሮፊሞስን አብሮት ወደ ኢየሩሳሌም ይዞት መጥቷል። የክርስትና ሃይማኖት የአሕዛብ መመለስ ምስክር እንዲሆን ደቀ መዝሙሩ ነው። በእነ ያዕቆብ ፊት ያቀርበው ዘንድ ያመጣው ደቀ መዝሙር ነው። ይህ ሰው ያልተገረዘ አሕዛብ ነው፣ ግን ክርስቲያን ነው። ከተማ ውስጥ ስላዩት ያንን ሰው ይዘው ወደ መቅደስ የገባ መስሏቸዋል። እዛ ውስጠኛው ክፍል አይሁድ ብቻ ወደሚገቡበት ክፍል እንደገባ አድርገው ቆጥረዋል። ስለዚህ መቅደሳችንን አረከሰ ብለው ጮሁ እና ይሄ ጩኸት እየተቀጣጠለ እየተቀጣጠለ ከተማ ሁሉ ታወከ። ምክንያቱም ለኢየሩሳሌም ለፋሲካና ለበዓለ ሃምሳ ከ1 ሚሊዮን በላይ ሕዝብ ይሰበሰባል። በጣም ብዙ ሕዝብ ነው የሚኖረው በዛ አካባቢ እና ያ ሁሉ ሕዝብ ሲጮህ ከተማው ተናወጠ። ወዲያው መቅደሱን ዘጉት። ሁከቱ፣ ብጥብጡ የመቅደሱን አገልግሎት እንዳያስተጓጉልና እንዳይጎዳ ተዘጋ መቅደሱ። አንዱ ጳውሎስ ሺህ ሆነ በአንድ ጊዜ። አንዱ ጳውሎስ በኢየሱስ ክርስቶስ ስም ሺህ ሆነ። አያችሁ፣ አንዱ ብዙዎችን የሚባርክ ዘር ነበር ለአብርሃም የተነገረው፣ በዘርህ አሕዛብ ይባረካሉ። አንዱ ዘር እልፍ አእላፍ ነው የሚሆነው። የርብቃ ወንድሞች፣ የርብቃ ወላጆች፣ ርብቃ ወይ እልፍ አእላፍ ሁኚ ዘርሽም የጠላቶችሽን ደጅ ይውረስ ብለዋት ነበር። ይህ እልፍ አእላፍ የሚሆን ዘር በጳውሎስ ሲሰበክ ስለነበረ በአንድ ጊዜ ሕዝቡ ሁሉ ጳውሎስን እልፍ አእላፍ አደረገው። ተነሱበት። ሕዝብ በአንዴ ሲቃወም የአንተን መንፈሳዊ ደረጃ ነው የሚያሳየው። ሁሉ ሲንጫጫ፣ ሁሉ ሲጮህብህ እግዚአብሔር በአንተ ላይ ትልቅ ስራ እየሰራ መሆኑን ማሳያ ነው፣ መጥፎ ስራ ካልሰራ በስተቀር። እና ሕዝቡ ተንጫጫ፣ ጳውሎስ ተያዘ። ከተማ ሁሉ ታወከ፣ ሕዝቡ ሁሉ ተሰበሰቡ። ጳውሎስንም ይዘው ከመቅደስ ውጭ ጎተቱት። ወዲያውም ደጆች ተዘጉ። ሊገድሉትም ሲፈልጉ ኢየሩሳሌም ፈጽማ ታወከች የሚል ወሬ ወደ ጭፍራው ሻለቃ መጣ። እርሱም ያን ጊዜ ወታደሮቹን ከመቶ አለቆቹ ጋር ይዞ እየሮጠ ወረደባቸው። እነርሱም የሻለቃውና ወታደሮቹን ባዩ ጊዜ ጳውሎስን መምታት ተዉ። እንግዲህ ሕዝብ ነው፣ እየመቱት ነው የሚያወጡት። ቤተ መቅደስ ነው። ከቤተ መቅደስ ግን የሚወጣ በድብደባ ነው። የእግዚአብሔር ቤተ መቅደስ የነጋዴዎች እና የወንበዴዎች ስፍራ ሆኖ ነበረ። ዮሐንስ 2 ላይ እንዳነበብነው የወንበዴዎች ስፍራ ስለነበረ ውንብድና ነበር የሚሰራበት። በፍጹም መንፈሳዊ በሆነ ቦታ ሰው በድብድብ አይዳኝም፣ በሁከት አይዳኝም። መንፈሳዊነት በጎደለው ጉባኤ ፊት ነው ይሄ የሚሆነው፣ ስጋ በሞላበት ጉባኤ ፊት ነው። እና የአይሁድ እምነት በትክክልም መታደስ ነበረባት፣ መቀየር ነበረባት፣ በአዲሱ ኪዳን መቀየር ነበረባት። ምክንያቱም እንዳለ ስጋውያን ነበሩ የነበሩት። ምክንያት ፈልገው የሚገድሉ ነበሩ፣ ለመግደል የሚወጡ ነበሩ። ስለ ራሳቸው ኃጢአት የበግ መስዋዕት ያቀርባሉ፣ በግ ይገላሉ። ደግሞ በግብዝነት ደግሞ ሰዎችን ይገላሉ። እንደዚህ አይነት አምልኮ ነበረ የነበራቸው እና ሊገሉት ፈልገዋል። ደግሞም እየደበደቡት ነው። ሕግ ያለበት ሀገር ነው። አትግደል የሚል ሕግ ለመጀመሪያ ጊዜ የተጻፈበት የተሰበከበት ምድር ነው ያ ምድር። ሙሴ በሲና ተራራ ላይ ሕግን ተቀብሎ የአትግደልን ሕግ የሰበከበት ሕዝብ ነው ያ ሕዝብ። ነገር ግን ለሕግ እየቀኑ ሕግን ያፈርሱ ነበረ። ሁልጊዜም ቢሆን የሰው ቁጣ የእግዚአብሔር ጽድቅ አይሰራም። ሰው በቁጣ የሚያስተካክለው ነገር ሁሉ መጨረሻ ላይ መፍረሱ አይቀርም። መንፈስ የሚዳኘው በመንፈስ ነው። ስህተት የሚስተካከለው በመንፈሳዊ ትምህርት ነው። በኃይል አይደለም፣ በጉልበት አይደለም። የምንገላቸው ሰዎች እልፍ አእላፍ ሆነው ይበዛሉ። ስለዚህ ሁልጊዜም ቢሆን የእኛን አስተሳሰብ በትምህርት መደገፍን የመሰለ ነገር የለም። ትክክል ከሆነ በዚህ መንገድ ቤተክርስቲያንን አምልኮ ቦታ ማስተካከል በጣም አደገኛ ነው። የአይሁድ ሰዎች ችግራቸው ይሄ ነው። መንፈሳዊ ኃይል የላቸውም። በስጋ የሚዘሩ የስጋን ነገር ያጭዳሉ ነው የተባለው። ስጋ ነበር በቃ አንዳንድ ጉባኤያቸው።
የእነሱ ዳኛ እግዚአብሔር አልነበረም። የሰራዊት ጌታ ያህዌ አልነበረም። የሮማ ሻለቆች ነበሩ። ሻለቆቹ ሲመጡ ጳውሎስን ከመደብደብ ተው ማለት ነው። እስቲ እግዚአብሔር ያሳያችሁ። አትግደል በሚለው ሕግ መሰረት ጳውሎስ መደብደብ መተው ነበረባቸው። ግን የሮማን ሕግ ፈርተው ነው። ሐሳባቸው ምድራዊ ነው ያለው ለዚህ ነው ኢሳይያስ። ከዚህ የተነሳ ጳውሎስ በሮማውያን እጅ ወደቀ። ከተማው ሲታወክ ሻለቃው 100 አለቆችን ይዞ መጣ። በትንሹ 200 ወታደሮች ይሆናሉ እና ሁኔታው ረገብ አለ። ቁጥር 33 ላይ ያለ ነው የሐዋርያት ሥራ 21። በዛም ጊዜ ሻለቃው ቀርቦ ያዘውና በሁለት ሰንሰለት ይታሰር ዘንድ አዞ ማን እንደሆነና ምን እንዳደረገ ጠየቀ። ልክ አጋቦስ እንዳደረገ አጋቦስ ነብዩ የጳውሎስን መታጠቂያ ይዞ ሁለት እጆቹን እንዳሰረ ነው የሆነው። ሁለት እጆቹን ሻለቃው አሰረና ማን እንደሆነ ምን እንደተፈጠረ ጠየቀ። ሁልጊዜም ቢሆን በመጽሐፍ ቅዱስ ውስጥ ከአይሁድ ይልቅ ሮማውያን ሚዛናዊ ሆነው ይታያሉ። መንፈሳን ከሚሉት ይልቅ የስጋ ፖለቲከኞች የተሻሉ ሆነው ይታዩ ነበር። አይተናል። በኤፌሶንም የተፈጠረው እንደዚህ ነበር። ልክ እንደዚህ ነው ይሄም እየሆነ ያለው። ምንድነው? ማነህ አንተ? ሕግ የሚያውቅ ሰው ከዚህ ነው የሚጀምረው። ዝም ብሎ እንደተነሳ አይፈርድም። ሕዝቡም እኩሌቶቹ እንዲህ እኩሌቶቹ እንዲያ እያሉ ይጮኹ ነበር። ስለ ጫጫታውም እርግጡን ማወቅ ባልቻለ ጊዜ ወደ ወታደሮች ሰፈር ይወስዱት ዘንድ አዘዘ። ጳውሎስ እንዲናገር መብት አልተሰጠውም። ማን ባሉት ጊዜ የሚመልሱት እነሱ ናቸው። ሁልጊዜም ቢሆን ሰው ማንነቱ መጠየቅ ያለበት ከራሱ ነው። እና እንዴ እከሌ እንትን ሆኗል እንዴ አይባልም። ሆነሃል እንዴ ነው፣ ነህ እንዴ ተብሎ ነው የሚጠየቀው። ከሰው አይጠየቅም። የሰው እምነት ከራሱ ከባለቤቱ ነው የሚጠየቀው። የሰው አቋም ከራሱ ነው የሚጠየቀው። እና ህዝቡ ሲጠይቅ እሱ ሲጠይቅ ህዝቡ ግን ይመልስ ነበረ። ይንጫጫል፣ ብዙ ይናገራል። ሁልጊዜም እውነተኛ ሰው ክሱ ብዙ ነው። እውነተኛ ሰው ያስቸግራል ለክስ፣ ክሱ ብዙ ነው። አንዱ እንዲህ ይላል፣ አንዱ እንዲህ ይላል። ለማሳመን ይፈልጋል ሰው። ስለዚህ ብዙ ውሸት ያመጣል። ስለዚህ ጳውሎስን የሚከሱት ሲበዙ ጫጫታውን ማስተካከል ስለነበረበት ወደ ጦር ሰፈር ተወሰደ። እዛው መቅደሱ አካባቢ ከጀርባ አካባቢ ነበር የጦር ካምፑ። ወደዛ በሻለቆች ተከቦ ሄደ። ይሄ የእግዚአብሔር ጥበቃ ነበር። ጳውሎስ ይታሰራል እንጂ ይገደላል አላለም መንፈስ ቅዱስ። ከዚህ በኋላ የሚሰራበት ዘመን አለ። ከሞት አዳነው፣ ከእሳትም አወጣው። ሶስቱ ሕፃናት ብቻ አይደሉም ከእሳት የወጡት። ይሄ ትልቅ እሳት ነው፣ ትልቅ ነበልባል ነው። ድንጋይ የጨበጡ ህዝቦች ናቸው። ለእምነታቸው የሚቀኑ ደንቆሮ ህዝቦች ናቸው። ያልተማሩ ህዝቦች ናቸው። ያልተማረ ህዝብ እንደ እሳት ነው፣ ሊበላ ይችላል። ግን እግዚአብሔር ከእሳት ነጥቆ አወጣ። ክብር ይገባዋል አምላካችን። ወደ ደረጃዎቹ በደረሰ ጊዜ ስለ ህዝቡ ግፊያ ወታደሮቹ እንዲሸከሙት ሆነ። ብዙ ህዝብም አስወግደው እያሉ እየጮሁ ይከተሉት ነበረ። ጳውሎስ ደረጃውን ሲወጣ በጣም ኃይለኛ ግፊያ ነበር። ይሰቀል ይሰቀል እንዳሉት እንደ ጌታው እሱም ይወገድ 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 ይሰቀል እያሉ ይጮሁ የነበሩ ተጋፊዎች ስለነበሩ ሻለቃ ወታደሮቹ ጳውሎስን እንዲሸከሙት አደረገ። ለጳውሎስ ኪሩቤል ተዘጋጀለት፣ የሚሸከም ሰረገላ ማለት ነው። እና ተሸከመ እግዚአብሔር ጳውሎስን። ታስሮ እንደ ጌታ እንደ ልዑል በሰው ትከሻ ተቀመጠ። የድሮ ባሮች ጌቶቻቸውን ይሸከሙ ነበር። እግዚአብሔር ጳውሎስን ጌታ ኢየሱስ ክርስቶስ አገልጋዩን ጌታ አደረገ። ተሸክመው ወደ ወታደሮቹ ሰፈር ወሰዱት። የተሸከመው ኢየሱስ የሚለው ስም ከዚህ ቀደም ይሰቀል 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 የሚል ድምፅ የተከተለው ነበረ። ከዚህም ልክ ይሄንን ለማሳየት ከሱ ኋላ ደግሞ ጳውሎስን የሚከተሉት ይወገድ ይወገድ ይሉ ነበር። ያ ማለት ኢየሱስን ተሸክሟል ማለት ነው። እግዚአብሔር በሁላችን ልብ ውስጥ ይቀመጥልን። ክርስቶስ በሁላችን ልብ ውስጥ ይቀመጥልን። ከእሱ ጋር መነቀፍ ክብር ነው። ይሰቀል ይሰቀል ይወገድ መባል ክብር ነው። እንዲህ ከተባላችሁ ከኋላችሁ ከፊት ለፊታችሁ ከትከሻችሁ ላይ የክብር ጌታ አለ ማለት ነው። እግዚአብሔር ልጆች እንደዚህ እያሉ ጳውሎስን የሚከተሉ ነበር። ወደ ሰፈርም ሊያገቡት በቀረቡ ጊዜ ጳውሎስ ሻለቃውን አንድ ነገር ብነግርህ ትፈቅዳለህን? አለው። እርሱም የግሪክ ቋንቋ ታውቃለህን? አንተ ከዚህ ዘመን አስቀድሞ ከነፍሰ ገዳዮቹ 4,000 ሰዎች አሸፍተህ ወደ ምድረ በዳ ያመጣህ የግብፅ ሰው አይደለህም? አለ።
ሻለቃውን ጳውሎስ ልናገር አለ። ከኋላ ይወገድ ይወገድ የሚሉትን ሕዝብ ወገኖቹን አይሁድን መናገር ፈለገ ጳውሎስ። መናገር የፈለገው ለሕዝቡ ለከሳሾቹ ወንጌል መስበክ ነበረ። ጳውሎስ እስራት ላይ ሆኖ እንኳን ኢየሱስ ክርስቶስ ማን እንደሆነ ሊነግራቸው ፈልገዋል። መናገር እንደሚፈልግ ሲጠይቀው ሻለቃው ግሪክ ቋንቋ ታውቃለህ ማለት ነው አለው። ምናልባትም የጠየቀው በግሪክ ቋንቋ ሳይሆን አይቀርም። ስለዚህ የራሱን ግንዛቤ ወሰደ። አንተ ያ ግብፃዊ ወንበዴ ነህ አለው። አንድ ሐሰተኛ ግብፃዊ ነብይ ተነስቶ ከአይሁድ መካከል ብዙ ሰዎችን አሸፍቶ በተራሮች ላይ ያስተምር ነበር። በኋላ ተከታዮቹ ሲገደሉ እሱ አምልጦ ነበር። እንደ ትልቅና አደገኛ ወንበዴ የሚቆጠር ግብፃዊ ነበር። ዮሴፍ ወልደ ኮሪዮን የተባለ የቤተክርስቲያን ታሪክ ጸሐፊ ይህንን ዘግቦ አስቀምጦታል። እና ይህን ታሪክ የሚያውቀው ሰው ሻለቃው አንተ እሱ ነህ እንዴ ብሎ ጳውሎስን በተለየ መንገድ ተረድቶ ጠየቀው። ለምን እንደዚህ ያለው? በሌላ ቋንቋ መናገሩን አይቶ ነው። ጳውሎስ ግን መለሰ፣ እኔ አይሁዳዊ በቂልቅያ ያለው የጠርሴስ ሰው ሆኜ ስመጥር በሆነ ከተማ የምኖር ነኝ። ለሕዝቡ እናገር ዘንድ እንድትፈቅድልኝ እለምንሃለሁ አለ። ራሱ አስተዋወቀ። እኔ አይሁዳዊ ነኝ፣ ከቂልቅያ ስመጥር ከሆነች ከተማ፣ ስመጥር ሮማውያን ስመጥር ከተሞች ከሚሏት አንዷ ከሆነች ከጠርሴስ የመጣው እዛ የተወለድኩኝ፣ ኢየሩሳሌም ደግሞ አድጌ በአይሁዳዊ ትምህርት የበለጸገ እውቀት የያዝኩኝ አይሁዳዊ ነኝ አለ። ራሱን አስተዋወቀ። ስለዚህ ለገዛ ወገኖቼ እንድናገር ፍቀድልኝ ብሎ ጠየቀ። በፈቀደለትም ጊዜ ጳውሎስ በደረጃው ላይ ቆሞ በእጁ ወደ ሕዝቡ ጠቀሰ። እጅግም ጸጥታ በሆነ ጊዜ በዕብራይስጥ ቋንቋ እየተናገረ እንዲህ አለ። አሁን ጳውሎስ ሲፈቀድለት ሰገነት ላይ ቆሞ አጨበጨበ። ጸጥ አሉ። ምን ሊለን ይሆን ብሎ አስበው ማለት ነው። በግሪክ ቋንቋ የተናገረው ጳውሎስ በዕብራይስጥ ቋንቋ መናገር ጀመረ። በዜግነቱ ሮማዊ ነው፣ በደሙ ዕብራዊ ነው። እና ምን እንደተናገረ በሚቀጥለው ምዕራፍ ነው የምናየው። ግን አጋጣሚዎችን ሁሉ የሚጠቀም ሐዋርያ ነበረ። አጋጣሚዎች ሁሉ ለሱ ጥቅም ነበሩ። እንደው ሲመቸው የሚያገለግል አልነበረም። ዝም ብሎ የክብረ በዓል የንግስ ሰባኪ አልነበረም ጳውሎስ። መቼም ይህን ትምህርት የምንማር አገልጋዮች ምን እንደምንል አላውቅም፣ ምን እንደምንማር ብዙ ዘመን እንዳባከንን ማሳያ ነው። ታስሮም የሚሰብክ፣ ተሰዶም የሚሰብክ፣ ተለቆም የሚሰብክ፣ ባገኘው አጋጣሚ ማታ የሚሰብክ፣ ሌሊት የሚሰብክ፣ ጠዋት የሚሰብክ አገልጋይ ጳውሎስ ነው። እንደዚህ አይነት ትልቅ አባት ስላለን እግዚአብሔር ይመስገን። በእውነት እሱ ትልቅ ምርጥ ዕቃ ነው። የጌታ ፍቅር የሚቃኘው ሰው እንደዚህ በዚህ አይነት መንፈስ ተቃኝቶ ሊሰራ እንደሚችል ማሳያ ነው። የክርስቶስ ፍቅር እጅግ ኃያል ነው። የኢየሱስ ክርስቶስ ፍቅር ትልቅና ብርቱ ነው። ጀግና የሚያደርግ ነው። አለት መብራት የሚያደርግ ነው። የእግዚአብሔር ቸርነት የእናታችን የድንግል ማርያም የቅዱስ ጳውሎስ ጸሎት በረከት በሁላችን ላይ ይሁን። እግዚአብሔር ይባርካችሁ።